ሰላም፣ እንዴት ናችሁ? በያላችሁ ሁሉ ነገር ሰላም ነው። አሸይና አሸይና እንዴት ሞኝላችሁ አለው። ቤተሰቦች ስትገቡ እንደ ልማዳችን like እና share እያደረጋችሁ ሀሳባችንን ለሌሎች አካፍለው። አመሰግናችኋለሁ። ዛሬ ወደ ሚዛናችን ይዘን የመጣነው ሁለት ጉዳዮችን ነው። እንግዲህ አንደኛው ያው ውዝግብ ያላጣው የኢትዮጵያ አየር መንገድ ጉዳይ ነው። ሁለተኛ ደግሞ ትግራይ የገቡት የአውሮፓና የአሜሪካ ልኡካኖች ናቸው። እንግዲህ የኢትዮጵያ አየር መንገድ በ VIP መግቢያ በኩል ያለውን አጥር አድሰው ነበረ። በዛ ላይ አርማው በዓለም ደረጃ የሚታወቅበት የኢትዮጵያ አየር መንገድ አርማው አረንጓዴ፣ ቢጫ፣ ቀይ ነበር። ሁሉንም አረንጓዴ አድርጎታል እና ይሄ ማህበራዊ ሚዲያ ላይ ከፍተኛ ሙቀትና ወበቅ በመፍጠሩ አየር መንገዱ ደግሞ ለዚህ መግለጫና ማስተባበያ ሰጥቷል። ሰሞኑን እንደምታውቁት የፒፒሎ ጉዳይ people ኡን አተረማምሶ ነበረ። አየር መንገዱን አዘግታ ልደታን አከበረች የሚል ከፍተኛ ግርግርና ወበቅ ከተፈጠረ በኋላ አየር መንገድ አቡነ አረጋዊ ሎኔ አላውቀውም ከኔ እውቅና ውጭ የተደረገ ነገር ነው እና ይህን ጉዳይ አጣራለሁ ብለው ነበር። ዛሬ ደግሞ እንደምታውቁት እንግዲህ ለዚህ ለ VIP መግቢያ በኩል ያለው አርማ አረንጓዴ፣ ቢጫ፣ ቀዩ ቀርቶ አረንጓዴ ብቻ ሆኗል። ይህም ቆለል ያለ ስሜት ለመፍጠር ከበዳቸ። አረንጓዴ፣ ቢጫ፣ ቀዩ በጣም ከበደ እንዴ! ኧረ በስመ አብ፣ ምንድን ነው? ቀይ ጭር ሲል አልወድም፣ ጭር ሲል፣ ጭር ሲል አልወድም፣ ጭር ሲል ከጎኔ ሰው ሳጣ ጭር ሲል አልወድም፣ አይ ጭር ሲል አለ ዘፋኝ። እና አንዳንድ ጊዜ አንዳንድ ሁኔታዎችን ሳይ እንደ ዝም ብሎ የሆነ ጭር ሲል አልወድም የሚመስል ነገር ነው እንጂ በእውነት ይሄ ጠፍቶት ነው አየር መንገዱ? ዳሽን ባንክ የራሱ color ይጠቀማል። ንግድ ባንክ የራሱ ወይነ ጠጅ፣ ዳሽን ባንክ የሆነ ጥቁር ሰማያዊ፣ አቢሲኒያ የሆነ ቢጫ ምናምን ነገር፣ ወጋገን እንደዚህ ሁሉ ባንክ የራሱን color የሚጠቀምበት የራሱ የሆነ ምክንያት አለ። ይሄ marketing ኡ ጠፍታችን ነው። ይሄ brand አሰራሩ በዓለም ደረጃ ጠፍታችን አቡነ አረጋዊ እውነት ይሄ ቀለም የቀባ ሰውዬ ሳይጠይቃችሁ፣ ለእናንተ ሳይጠይቅ፣ እናንተም ፍቃድ ሳትሰጡት ወይም ደግሞ እናንተ ምንም ችግር የለውም ጥቁርም ቢሆን ቢጫም ቢሆን ቀይም ቢሆን ምንም ችግር የለውም ዝም ብሎ ቀባ ብላችሁ ነው የቀባችሁት። ኧረ ተው፣ ይሄ ውዝግብ ይቅር። ኧረ በእናታችሁ በእናታችሁ፣ ይሄ ትልቅ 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 ተቋም ነው። እንኳን ለኢትዮጵያ ቀርቶ ለአፍሪካ የሚሆን ትልቅ ስምና ማዕረግ ያለ ተቋም ነው። ኧረ በእናታችሁ ቀልዱን ተውት። አቡነ አረጋዊ ምን ያለው ነገር ነው? በዚች ልጅ ውዝግብ አየር መንገዱ ተብጠለጠለ። ከዚህ በፊት ስንት ጉዳይ ተነስቶ አየር መንገዱ ተብጠለጠለ። አሁንም በቃ እንደው በምን በምን ግጭት እንፍጠር? አይ እናስተካክላለን። ለምን አሁን ታስተካክሉታላችሁ? መጀመሪያ ይሄ ጠፍታችሁ ነው ወይስ የግድ አየር መንገዱ ውዝግብ ከተነሳ ስሙ ከጠፋ ግርግር እንዴ የዘፈን ዳርዳር እስክስታን አለው አያረገውም። ዳሽን አሁን የኢትዮጵያ ንግድ ባንክ ለምሳሌ ወይነ ጠጅና ምናምን color ነው የሚጠቀመው። እሱን ቀይሮ ቢጫ ያደርጋል? አያደርግም። እሱን ቀይሮ አይ ምን ቆለል ያለ ነው ምን ችግር አለ ለኢትዮጵያ ንግድ ባንክ ነጩን ብጠቀም ወይነ ጠጅ ቢቀር ይላል? አይልም። ዳሽን እንደዛ ይላል? አይልም። ማንቸስተር ሲቲ የራሱ color አለው። እንትኑ ላይ አርማው ላይ የሚጠቀመው የራሱ color አለው። ሊቨርፑል የሚጠቀመው አለ። ጊዮርጊስ፣ ቅዱስ ጊዮርጊስ ቡድን አለ፣ ቡና አለ። የተለያየ ክለቦች የተለያየ color የሚጠቀሙበት ምክንያት ስላለ ነው እንጂ ዝም ብሎ በደመ ነፍስ ተነስቶ አይደለም። እና ይህን የሚያክል ተቋም እንደዚህ ያለ ነገር በትንሽ ትልቁ ስሙ ሲነሳ ሲብጠለጠል እንዴት እንደማይቆጫቸው አይገባኝም። እኔ እኮ ፈለጋችሁ እናንሳው እንዳላችሁት ቆለል ካላችሁ ቆለል ካላችሁ አንስት። እና ይሄ አረንጓዴ፣ ቢጫ፣ ቀይ እኛ አንደኛ የአገራችን አርማ ነው። ሁለተኛ በሰማይ እግዚአብሔር የሰጠን የድል ምልክት ነው። ሶስተኛ የአረንጓዴ፣ ቢጫ፣ ቀይ ከኛ አልፎ ለአፍሪካውያን የነፃነት አርማ ይሆናቸው ብለን የሰጠነው የአደራ ንብረታችን ነው። ስለዚህ እግዚአብሔርም ቆለል ይበል ብለው ለዚህ አረንጓዴ፣ ቢጫ፣ ቀይ ወይ ቡኒ ወይ ሰማያዊ አረንጓዴ አላደረገው። ስለዚህ ከላይም ከታችም የሚያምር የደመቀ ያሸበረቀ ነገር ነው። እባካችሁ የኢትዮጵያ አየር መንገድ ኃላፊዎች በትንሽ ትልቁ የዚህ አየር መንገድ ስም መብጠልጠሉ ይቁም። ትልቅ ተቋም ነው። ኩራታችን ነው። በአፍሪካ ኩራት ነው። በዓለም ኩራት ነው። እጅግ በጣም ግዙፍ ትልቅ ስም ያለ ተቋም ነው እና እንደዚህ በትንሽ ትልቁ ነገር መብጠልጠልም ለእናንተም ጥሩ አይደለም። አገሪቱን በቢሊየን የሚቆጠር ገንዘብ አምጥተው የሚያስታቅፍ፣ በቢሊየን የሚቆጠር ዶላር አምጥተው የሚያስታቅፍ የኢኮኖሚያችን ምሰሶ የሆነ ነው። እባካችሁ እናንተ ከዚህ ነገር ተመለሱ የሚል ጥቆማ እንሰጣለን። ቀጥሎ ደግሞ እንግዲህ የጣሊያን፣ የእንግሊዝ፣ የጀርመን፣ የፈረንሳይ፣ የአውሮፓ ህብረት ከፍተኛ አመራሮች መቀሌ ገብተዋል። እንግዲህ አማራ ክልልም ግጭት አለ፣ ኦሮሚያም ላይ ግጭት አለ። ይህን ያህል ስትንደፋደፉ አላየናቸውም። ምንጊዜም ህወሓትና አውሮፓውያን፣ ህወሓትና አሜሪካውያን የተለየ ጉዳይ አላቸው ምለው ለዚህ ነው። ለዚህ ነው ግጭቶች አይታችሁ እንደሆነ በሰሜኑ ግጭት አማራ ክልል መዓት ንብረት ወድሟል። መዓት ሰው ተፈናቅሎ ጎዳና ወጥቷል፣ ወድቆ ነበር። ነገር ግን እርዳታዎች ሁሉ፣ ትኩረቶች ሁሉ፣ የሰብአዊ መብት ጉዳቶች ሁሉ አውሮፓውያኖችና አሜሪካኖች ትኩረት ሲያደርጉ የነበረ የት እንደሆነ በመላ አገሪቱ የምታውቁ ነው። ለምን? ምክንያቱ እናንተ ነው የምታውቁ፣ ታውቁታላችሁ። ህወሓት ኢትዮጵያን ለአውሮፓውያኖችና ለአሜሪካኖች ፈርሞ ሽጦ ነበር። ፈርሞ እንደፈለጋቸው፣ በቃ እንደፈለጋቸው አገሪቱን ብሎ ፈርሞ ስለሸጠ ነው እንጂ እንዴት የጣሊያን መንግስት የሶማሌ ጉዳይ ሳያሳስበው፣ የአፋር ጉዳይ ሳያሳስበው፣ የአዲስ አበባ ጉዳይ ሳያሳስበው፣ የኦሮሚያ ጉዳይ ሳያሳስበው፣ የአማራ ክልል ጉዳይ ሳያሳስበው እንዴት ነው የጣሊያን፣ የፈረንሳይ፣ የአውሮፓ ህብረት፣ የአሜሪካ፣ የዩናይትድ ኪንግደም ልዩ መልእክተኞች እንዴት መቀሌ ሊገቡ ይቻላል? ይሄ እኮ ነው እንቆቅልሽ። ይሄ እኮ ነው እንቆቅልሽ። መሳሪያ በሰሜኑ ጦርነት ለህወሓት ሲያቀብል ያልነው እኮ እነዚህን ኃይሎች ነው። እንዲህ ተሰብስበን የመጣን አለ በቡድን። በጣም የሚገርም ነገር። አሁን ቁም ብሎ ተራ ተራ ፖለቲካ የሚመስላችሁ ሰዎች አላችሁ። በፕሪቶሪያ ስምምነት መሰረት ማንን ስላዘዘ፣ አውሮፓ ስላዘዘ፣ አሜሪካ ስላዘዘ የሚሰጥ መሬት የለም። ይህን እወቁ። እኛ አንድ ወገን ነን፣ አንድ ህዝብ ነን። መሬቱ ቀርቶ ሰማይም ምድሩም ውሃውም አፈሩም ድንጋዩም እንጨቱም የሁላችን ነው። ተስማምተን ተግባብተን እንኖራለን። እናንተ አዘዛችሁ የምናደርገው የዚች የጥፍራችን ያክል የምንሰማው ቃል የለም ከዚህ በኋላ። ይበቃናል። እናንተ የጫናችሁብን የዘር ፖለቲካ ያጨፋጨፋችን ያተራረዳችን ይበቃል። ከእንግዲህ በኋላ ከሞትንም በራሳችን መንገድ ከኖርንም በራሳችን መንገድ እንኖራለን። ከዚህ በኋላ እንደ ድሮ እያስፈራራቸ ምናምን፣ ከዚህ በኋላ እንደ አፍጋኒስታን እንሆናለን። ጠንካራ ህዝቦች ለነፃነታቸው ከአሜሪካና ከአውሮፓን ብቻቸውን አይደለ ገጠማቸው፣ ብቻቸውን ገጥመው ገርፈው አውሮፓውያኖችን እንዳሳደደ እኛም እናንተ እናሳደዳለን። ከዚህ በኋላ ሌላው ህዝብ እየተጨቆነ እናንተ የፈለጋችሁትን ብቻ እየሸረገዳቸ እንዲህ እንዲህ ጥፍ ዘርጋ እያላቸው አንሰማም። እና ምን ፍለጋ ነው የእንግሊዝ፣ የጣሊያን፣ የፈረንሳይ፣ የጀርመን፣ የአውሮፓ ህብረት እነዚህ ይሄ ሁሉ ዝኩንትል? በእርግጥ ህወሓትን ከመፍረስ እናንተ አታድኑት፣ አታድኑትም፣ አታድኑትም። ምክንያቱም ይሄ ሁልጊዜ እንደምላችሁ ነው፣ ተፈጥሯዊ ሞት ነው። የህወሓት ተፈጥሯዊ ሞት ነው። ይህን ተፈጥሯዊ ሞት ማንም ጣልቃ ገብቶ ሊያስቆም የሚችል የለም። ማንም ጀርመን ላይም ናዚም እነ ሙሶሎኒም፣ ፋሽስት ሙሶሎኒም፣ በራሽያም በአውሮፓም በአሜሪካም አምባገነኖች የወደቁበት አይነት መደበኛ የሆነ ተፈጥሯዊ የሆነ natural የሆነ አሟሟት ስላለ ህወሓት ይችን ተፈጥሯዊ መንገድ ጠብቆ ይሞታል። እና አውሮፓኖቹ የምታደርጉት መንደፋደፍ ህወሓትን ለመታደግ ከሆነ አይሆንም። የትግራይ ህዝብን ከሆነ ልክ ነው። እና የትግራይን ህዝብ ለመታደግ የምትሞክረው ከሆነ የአማራንም ህዝብ ለመታደግ፣ ለማገዝ፣ ለመደገፍ በኢኮኖሚ፣ በስነ ልቦና፣ በኦሮሚያም ያለው ህዝባችን፣ በአዲስ አበባም በአፋርም ኢትዮጵያን እንደ ኢትዮጵያ ነው ማየቱ ያለባቸው እንጂ የተወሰነ group አባብላቸ፣ የተወሰነን group ጨቁናቸ፣ አንተ ያንን ጥቀ፣ አንተ ያንን ዝረፍ፣ አንተ ይህን አድርገው በእናንተ ትዕዛዝ አንድ የሚንቀሳቀስ ትውልድ የለም። አምልጧል። በቃ አምልጧል። ከኖርንበት እኛ እንኖርበታለን፣ ከጠፋንበትም እኛ እንጠፋበታለን እንጂ የጣሊያን መንግስት መጥቶ፣ የእንግሊዝ መንግስት መጥቶ ስለ ወልቃይት ስለ ሁመራ የአውሮፓ ህብረት መጥቶ ሊወስንልን አይችልም። ሊመስላቸው ይችላል፣ ግን አይሆንም። እውነታው መሬት ላይ ያለ እውነታ ግን አይሆንም። ስለዚህ ሀሳብን በሀሳብ እንሞግታለን። አካሄዱ ትክክል አይደለም፣ መታረም መቻል አለበት። የፈለገ ቢሆን አውሮፓውያኖቹ በትግራይ ምድር ላይ ያለውን ነገር ከፍም ዝቅ ማድረግ አትችሉም። መወሰን የሚችለው የትግራይና የአማራ ህዝብ ቁጭ ብለው፣ የአፋር ህዝብ፣ የኤርትራ ህዝብ ቁጭ ብለው ቀጠናውን እንዴት ወደ ሰላም እንመልሰው፣ ተነጋግረን ተግባብተን የምንፈጥረው መላ አለ ይሆን የሚለውን መወሰን መብታችን ነው። ከዛ ውጭ ያለ አታካራና ሌላ እጅ ጥምዘዛ ከሆነ ከዚች ከዚች የሚሰማች የለም።
ከድርጊታችሁ ብትቆጠቡ መልካም ነው ብዬ አስባለሁ። የኔ ሀሳብ ነው። ሀሳብ ሲሞቻችሁ like፣ share አድርጎ በያላችሁበት መልካም ጊዜ ይሆንላችሁ። እወዳችኋለሁ። Peace.